26ኛው የግንቦት 20 በዓል በጅቡቲ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የተለያዩ ሀገራት ዲፕሎማቶች በተገኙበት በጅቡቲ ተከብሯል። በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደር ሻሜቦ ፊጣሞ እንዳሉት፣ ኢትዮጵያ ባለፉት 26 ዓመታት በመሰረተ ልማት ዝርጋታና ከተለያዩ ሀገራት ጋር የፈጠረችው ዲፕሎማሲያዊ ግንኙነት በግንቦት 20 ድል የተገኙ ናቸው። የኢንዱስትሪ ፓርኮች መከናወንና በሚሊዮን ለሚቆጠሩ ወጣቶች የስራ ዕድል ለመፍጠር የሚደረገው ጥረት የሚበረታታ ነው ብለዋል።
በርካታ የኢንዱስትሪ ፓርኮች፣ በርካታ የኢኮኖሚ መዋቅሮች፣ በርካታ ትላልቅ ትላልቅ ፕሮጀክቶች እየገነባ ይሄም የወጣቱ የሚሰራበት ነው። ስለዚህ ኢትዮጵያ ኢኮኖሚው በፈጣን ሁኔታ በተከታታይ የሄደ ያለ ኢኮኖሚ እንደመሆኑ መጠን በዓለም ላይ ምሳሌ ሊባል የሚችል፣ ምሳሌነቱም ደግሞ በፈጣን ሁኔታ የኢትዮጵያ ተጽዕኖ በአፍሪካ ቀንድም ትልቅ ነው።
የጅቡቲ ውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍ በበኩላቸው ኢትዮጵያና ጅቡቲ በጋራ አንድ የሚያደርጋቸውን ስራዎች መስራት የሚያስችላቸው ደረጃ ላይ ደርሰዋል። አሁን ላይ ሀገሪቱ በዓለም አቀፍ ተሰሚነቷ እየጨመረ መጥቷል ብለዋል።
Ethiopia is really a key player in this part of the world.
እውነቴን ነው የምላችሁ፣ ኢትዮጵያ አሁን ላይ በዓለም ላይ የምትጫወተው ቁልፍ ሚና ቀላል አይደለም። ሀገሪቱ በኢኮኖሚው መስክ ባለፉት አስርተ ዓመታት ብቻ ባለ ሁለት አሃዝ የኢኮኖሚ እድገት አስመዝግባለች። በሶማሊያና በደቡብ ሱዳን የምታደርገው የሰላምና ጸጥታ ስራ በአህጉሪቱ ትልቅ ደረጃ የሚሰጠው ነው።
I really would like to say, congratulations for what you are doing for your country.
በ26ኛ የግንቦት 20 በዓል የተሳተፉ ኢትዮጵያውያን እንዲሁ ሀገሪቱ በልማት ተሳትፎ የምታደርገውን እንቅስቃሴ የሚበረታታ ነው ብለዋል።
በልማት፣ በፖለቲካው፣ በዲሞክራሲ ለምሳሌ የህብረት የብዙሃን ፓርቲዎች በዲሞክራሲ መልክ በምርጫ መሳተፍ አንዱ ትልቁ የመጣው በግንቦት የመጣ ለውጥ ነው።
ሁሉም ክልሎች almost አሁን በአስፋልት ተያይዘዋል። እንደገና ደግሞ የጤና ተቋማት አሁን በየቦታው ጤና ጣቢያዎች አሉ። Almost በየቀበሌው ማለት ይችላል ጤና ጣቢያዎች አሉ። ሰዎች በየአካባቢያቸው ውሃ እንዲያገኙ ማድረግ መቻሉ ይህም ትልቅ ነገር ነው።
በቀጣይ ኢትዮጵያ በምታደርገው ማንኛውም የልማት ተሳትፎ ላይ የድርሻቸውን ለመወጣት ዝግጁ መሆናቸውን ኢትዮጵያውያኑ ተናግረዋል።